የአንድም እናት ሕይወት በደም እጥረት ማለፍ የለበትም በሚል መርህ በከንቲባ ልዩ ወረዳ ሴቶች ሊግ የተዘጋጀው የደም ልገሳ መርሃ ግብር በከንቲባ ጽሕፈት ቤት ተካሂዷል። በክረምቱ የበጎ አገልግሎት መርሃ ግብር ከ5000 በላይ ዩኒት ደም ለመለገስ እየተሰራ ነው ያሉት በአዲስ አበባ ብልጽግና ፓርቲ የሴቶች ሊግ ምክትል ኃላፊ ወይዘሮ ጸደኒያ ግርማይ፣ ዋና ፋይዳው በደም እጦት በከፋ ሁኔታ ላይ የሚገኙ ወገኖች ሕይወት መታደግ ነው ብለዋል።
በየዓመቱ የክረምት በጎ ተግባር ይከናወናል። በዘንድሮ ዕለትም እንደ ብልጽግና ፓርቲ ሴቶች ሊግ በርካታ በክረምት ተግባራት ላይ የምናከናውናቸው ተግባራት አቅደን ያወረድ ነው። አንዱ የዚህ እቅድ አካል የሆነው የደም የመለገስ ስራ ነው። ደሜ ለወገኔ በሚል መሪ ቃል ዛሬም በከንቲባ ልዩ ወረዳ ደም የመለገስ ስራ ነው እየተሰራ ያለው። በደም እጦት የሚቸገሩ የሚሰቃዩ ወገኖቻችን አሉ። ለነዚህ ለመድረስ አንዱ የበጎ ስራ ተግባር ስለሆነ እንደ ብልጽግና ፓርቲ ሴቶች ሊግ ከ5000 በላይ ዩኒት ደም በዚህ ክረምት ተግባር ላይ እናከናውናለን ብለን ነው በእቅድ ይዘን እየሰራን ያለ ነው።
ለ2 ቀናት በሚቆየው የደም ልገሳ መርሃ ግብር በከንቲባ ልዩ ወረዳ ስር የሚገኙ 8 ተቋማት ከ300 በላይ ሰራተኞች እንደሚሳተፉም ተነግሯል።
የዛሬው የደም ልገሳ መርሃ ግብር አንድም እናት በደም እጦት ሕይወቷ አይለፍ፣ ደም መለገስ የዜግነት ግዴታ ነው በሚል መሪ ቃል በከንቲባ ቅጥር ግቢ ውስጥ፣ በከተማ አስተዳደር ቅጥር ግቢ ውስጥ እያከናወን ነው የምንገኘው። መርሃ ግብሩ በሴቶች ሊግ አስተባባሪነት በከንቲባ ልዩ ወረዳ የሚገኙ 8 ተቋማትን ከንቲባን ጨምሮ የሚሳተፉበትና ከ300 በላይ የመንግስት ሰራተኞች፣ አመራሮች የሚሳተፉበት የደም ልገሳ ፕሮግራም ነው ማለት ነው። ይሄ የደም ልገሳ ፕሮግራም በክረምት በጎ ፍቃድ ተግባራት ውስጥ አንዱ ነው። በክረምት መርሃ ግብር፣ በክረምት በጎ ፍቃድ መርሃ ግብር ውስጥ የሚሰሩ ተግባራት አንዱ የደም ልገሳ መርሃ ግብር ነው።
የደም ልገሳው በተለያዩ አደጋዎች ምክንያት በደም እጦት የከፋ የጤና ችግር ላይ ያሉ ወገኖችን ሕይወት ለመታደግ ትልቅ ፋይዳ እንዳለው የተናገሩት በደም ልገሳው የተሳተፉ በጎ ፈቃደኞችም ተግባሩ ተጠናክሮ መቀጠል እንዳለበት ተናግረዋል።
በተለያዩ አደጋ ምክንያቶች የተለያየ ሕክምና የሚያደርጉ፣ ሰርጀሪ የሚያደርጉ፣ በወሊድ ምክንያት ደም ያጠራቸው እናቶችም ወይም ደግሞ ደም የሚያስፈልጋቸው እናቶችን በፈቃደኝነት ነው ዛሬ ደም ለመለገስ እዚህ የተገኘ ነው።
ደም ስንለግስ አዳዲስ ደም ነው ለእኛም የምናፈልቀውና ከኛም የሚጎለን ነገር የለም። ስለዚህ በእኛ ደም ደግሞ ሌላ ሰዎችን ሕይወት ማትረፍ፣ በጣም በርካታ የገጠር እናቶች አሉ፣ ህጻናቶች አሉ፣ በመኪና አደጋ የሚጎዱ በጣም በርካታ ሰዎች አሉ። ደም አጥተው የሚሞቱ ብዙ ሰዎች ስላሉ ደም በመለገስ ህይወታቸውን ብናተርፍ ከኛ አንድ ነገር አስተዋጽኦ አደረግን ብዬ አስባለሁ ማለት ነው።
ሆስፒታሎች አካባቢ ላይ ከፍተኛ የሆነ የደም እጥረት እንዳለ አስተውያለሁ። ከዚህ ቀደም ጥቁር አንበሳ አካባቢ ላይም ጳውሎስ ሆስፒታል፣ ራስ ደስታ በሆነ አጋጣሚ ሶስቱም ቦታዎች ላይ ነበርኩኝና በህይወት አጋጣሚ ከባባድ ጊዜያቶችን አሳልፌያለሁ። ደምን ለማግኘት ሰዎች ከፍተኛ ስቃይ ላይ ሆነው እጥረቱ እንዳለ ሰማ ነበረ። ይሄ ፍጹም አሳዛኝ ነው። ሰው ብሎ ማለት ደግሞ ከራሱ አልፎ ለሰው መኖር ሲጀምር ነው። ስለዚህ ደም ልገሳን ማዘውተር ለሰዎች መኖር ነው።